ተስፋ ቆርጣለች። ኪራን እንለያይ በቃ እንደዚህ አይነት ነገር ለእኔ ክብር የለህም፣ አንተ ያላከበርከኝ ማን ሊያከብረኝ ነው? ሶሲ በምታደርግበት ነገር ሁሉ በጣም እየተናደደች እናም በቃ ኪራ ብትወደኝ ኑሮ ይህ እንደዚህ ነገር አታደርግም ነበር፣ እንደዚህ እያደረገችኝ አንተ ግን ምንም አይመስልም፣ ለእሷ እየሳክላት ነው ያለኸው። ስለዚህ አልፈልግም፣ በቃኝ፣ ካሁን በኋላ ብወድህም እየወደድኩ ግን እለይሃለሁ፣ ምክንያቱም ለእኔ ምንም አይነት ክብር የለህም ትለዋለች። እንዲሁም ሶሲ እራሷን ለማጥፋት የሞከረችው ታይ ባላት ለምን እንደዚህ ታደርጊያለሽ? ለምንድን ነው እንደዚህ የምትሰድቢያት? ሚስቴ እኮ ናት፣ ይህን ለምን ትሰድቢያታለሽ? በሚላት ሰዓት ሂዳ የሆነ ራሷን ልታጠፋ ልትሰቀል ስትል ነው የደረሰባት ማለት ነው። ናሁምና ኪራ አንድ ላይ የደረሱባት ማለት ነው። ራሷን ልታጠፋ ስትል እውነት ራሷን ልታጠፋ ነው ወይስ አውቃ ነው የሚለውን ነገር እነግራቸዋለሁ። እንዲሁም ደግሞ ጽናትም አብዛኛውን ጊዜ ልጅቷ ግን ጤነኛ ነች ወይ ወይስ በሽተኛ ነች ያለች ግራ ገብቷታል። ምክንያቱም የምታደርጋት ነገር እናም ደግሞ እንዲሁም ደግሞ ፎቶ እያነሳች ቲክቶክ ላይ የሆነ እኛ ጋር እንደዚህ ነው አመድን ይመስላሉ ሰራተኞች እያለች በጣም እያናደደቻት ነበር። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe ያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። ዛሬ ጽናት ክፍል 17ን ይዤላችሁ መጥቻለሁ ማለት ነው። ቤቲ አሁንም ቢሆን በጣም እየተናደደች ነው በኪራ ምክንያት። ኪራ ምንም አይነት ፍቅር የለውም ማለት ነው። ማለትም እንጃ ፍቅር ላለው ሰው ይሄን ያክል ክብር የሚባል ነገር የላተውም። እንዲሁም ሶሲ አሁንም ቢሆን መረበሿን ቀጥላለች፣ ወይንም ማቃጠሏ ማለት ነው። ሶሲ ፍቅር ይዟታል ከኪራ። እናም የምታደርገው ሁሉ በጣም ከባድ ነው። ልክ እንደ ሕፃን ልጅ ነው። እንዲሁም ቤቲን ደግሞ በጣም ነው የምጠላትም፣ በጣም ነው የምትሰድባትም። በቃ ስትሰድባት ለምንድን ነው እንደዚህ የምታደርግ? ጭራሽ ደግሞ ፌስቡክ ላይ እና ቲክቶክ ላይ ፎቶዋን አቀናብራ ቪዲዮም እየቀረጸች ትለቃለች ማለት ነው። የእሷ መጥፎ መሆኗንና በቃ ምንም እንደማትረባ ነገር። እንዲሁም ጽናትን ስራ እየሰራች ባለችበት ኩሽና ትገባና እዚህ ሀገር ሰራተኞች አመዳም ነው የሚመስሉት እያለች በጣም ብዙ ነገር ስታደርጋት በጣም ተናዳ ታይ በቃ ስነ ስርዓት ይኑርሽ ሶሲ፣ ለምንድን ነው የምትቀርጪኝ? አልፈልግም ስትላትኝ ኪራ ይመጣል። ምንድን ነው ሶሲ ሲላትኝ ኪራ እንዴ ምን ችግር አለው ቲክቶክ እኮ እየሰራሁ ነው ትላለች። ሁለተኛ ቪዲዮ አትስሪ አላልኩሽም፣ እንደዚህ አታደርጊ አላልኩሽም ነበር። ለምንድን ነው የማሰሚ ሶሲ? ለምንድን ነው የማሰሚ? ቤቲን እንደዛ አስቀየምሻት ለምንድን ነው ምናምን ይላታል ማለት ነው። እናም ለናሆም ዛሬ ግዴታ ቤቲን ማግኘት አለብን እናም መጨረስ አለብን ይላል። ማለትም እንጨርስ አለብን ያለበት ኪራ አሁን ላይ ከሶሲ ጋር ፍቅር ይዞታል ወይስ አልያዘውም የሚለውን ነገር ነው። እና መኝታ ቤት እንሂድ ብለዋት ወደ መኝታ ቤት ይሄዳሉ። ከመኝታ ቤት ሲሄዱ ምን ልንሰራ ነው ኪራ፣ ምን ልንሰራ ነው የመጣ ነው ትላለች ማለት ነው ሶሲ። እንዲህ ማለት ምናምን ነገር ያው ጠዋት ስላልተገናኘን አብረን ጊዜ እናሳልፍ ብዬ ነው ይላታል ማለት ነው። ከዛም በቃ እንዴ ምን እየተካሄደ ነው ምናምን እያለች ስትል ከዛ እኔ ምንድን ነው ምናምን ብሎ ሲደነግጥ ልክ በሩ ይንኳኳል። ጽናት ነበረ። እናም ጽናት በጣም ደንግጣ እነሱ እንደዛ ሲሆኑ ደርሳ ማለት ነው። ሶሲም በጣም ብስጭት አለች እና ምን ፈልገሽ ነው የመጣሽው ምናምን አለቻት ማለት ነው። እናም እንደዛ ብላ አስቆመቻቸው ማለት ነው። ሲቀጥል ደግሞ በሁለተኛ ዙር ደግሞ እንደዚያው አሁንም ውስጥ መኝታ ቤቱ ነው አንድ ላይ እየተላፉ እያለ ቤቲ ትመጣለች ማለት ነው። ቤቲ እንግዲህ አብዛኛውን ጊዜ እነሱ ጋር እሷ ጋር ማለት ከሶሲ ጋር ሲሆን በጣም ትናደዳለች። እውነት ነው። እውነት ለመናገር እኔ በቤቲ አልፈርድባት። አንደኛ ነገር ታንቋሻታለች፣ ሁለተኛ ነገር ኪራይ ልጅነቴ እያለች ወይ የሶስዬ የቃቃ ሚስቴ እያለ በጣም ብዙ ነገር እያደረገ እሷን ራሱ ለእሷ ምንም አይነት ክብር የለውም። እናም ለዛ ነው እንግዲህ እንለያይ በቃኝ ይበቃኛል እያለችው ሶሲ ማለት ማለትም ቤቲ ማለት ነው። ቤቲ በቃኝ ብላለች። እንግዲህ እውነት ከኪራ ልትለያይ ነው ወይስ ለማስመሰል ነው? እናም በእኔ በጣም ነው የምወድሽ፣ እኔ አንቺን በጣም ነው የምወድሽ እያላት ነበረ። ኪራ ስለምን ያስመስላል ማለት ለምን የሚወዳት ከሆነ የሚያፈቅራት ከሆነ ለምንድን ነው ከሶሲ ጋር እንደዚህ የሚሆነው? ማለት ሶሲ አሁን አብሬ ካልተኛው ራሱ እያለችው ነው። በጣም ብዙ ነገር እያለች ነው። እናም ናሁም ኧረ ተው አንተ ልጅ ይቺ ሶሲ ምንድን ነው እንዴ አንድ በላቸው ሴቶችን። እናም ሶሲን ለምንድን ነው ሆቴል የማታደርጋትኝ ይለዋል ማለት ነው። አንተ ደግሞ የሶሲን ጸባይ አታውቅም እንዴ? እናም እናቷ ደግሞ የእናቷም አደራ አለብኝ ይላል።
እናም ሶሲ ሱሰኛ ነች ማለት ነው። እንዲሁም ደግሞ ሱሷን ማራገፊያ ልንሆን ነው እንዲ ኧረ ምንድን ነው ምናምን ነገር ኧረ እንደዚህ አይነት ነገር አይመቸኝም ይላል ናሁም። እና በጣም ብዙ ችግር እየፈጠረች ነው ሶሲ ማለት ነው። እንግዲህ ሶሲ ከመጣች ድራማውም ራሱ ለዛ እያጣ ነው። ምክንያቱም ከዚህ በፊት ጽናትና መራዊት እንዲሁም ናሆም እንዲሁም ደግሞ ኪሮቤል ነው ሲሰሩ በጣም ደስ የሚል ድራማ ነው። አሁንም ቢሆን ደስ ይላል። ግን ሶሲ በጣም ማለት እኛ ምን ነው የምንማረው ከነሱ? የምንማረው እኮ የሆነ ደህና ደህና ነገሩን ነው አይደል? ልንወስድ ነው። ግን እሷ ግን የሆነ በቃ ሰራተኛ አንቋሻን ማንቋሸሽ ነው። እንዲሁም በተለይ ቤቲ ጋር ያላት ነገር ደግሞ ቤቲን በጣም ነው ምጠላትኝ። እንዴት ነው ሴት አተነ ወይ ከሀገር ውስጥ ሴት የለም እንደ ኪራዬ እችን የመሰለች ለምንድን ነው ምን ትመስላለች? ስተኛ እንኳን ምን ትመስላለች ስታስጠላ ያለች አብዛኛው ጊዜ እየተበቃ ብዙ ነገር እየሆኑ ነው። ያው ቤቲም ተስፋ ቆርጣ ነበር። ነገር ግን ከእንደገና ደግሞ እኔ እኮ እወድሻለሁ፣ አፈቅርሻለሁ፣ ማንም ቢል ማንም አንቺን ነው የማፈቅርሽ ይላል። እናም ሶሲ ስለሚያማት ነው ችግር አለባት ሲሏትም አሰማም። እንደገና ደግሞ እልከኛም ስለሆነች ነው ብሎ ያባብላታል ማለት ነው። እሷም እንግዲህ ያው ስለምትወደው ስለምታፈቅረው ብቻ okay ብላ ቀጠለች ማለት ነው። እናም ጽናትም ኪራ ግን አለችው ማለት እኔ ሶሲ የምትባል ግን ያማታል ቆይ ጤነኛ ነች ወይስ ጤነኛ አይደለች? ሆ በይ ስነ ስርዓት ያዥ። አንቺም ደግሞ እንደ ቤቲ በሽተኛ ነች ወይስ ጤነኛ ነች ትያለሽ እንዴ? በይ በይ ስነ ስርዓት ያዥ ይላታል ማለት ነው። እናም ብዙ ነገር እያደረገች ነው እንግዲህ ከዚህ ድራማ ምን እንደምንማር ማለት ብቻ አላቅም። ኪራ ለቤቲ ፍቅር ማለት ፍቅር ካለው ለምን እንደዚህ ስታንቋሽ? እርግጥ እንዳትሳስደቢያት ይላታል። አሰማም ግን በቃ ላረለ የሚያደርጉት ነገር ልክ አንድ ፍቅረኛሞች እንደሚያደርጉት ነገር ነው የሚያደርጉት ማለት ነው። Act ማለት ነው። እንደዛ ነው እያደረገች ያለው እና እራሷንም ልታጠፋ ነበረ ልትታነቅ ስትል ሶሲ ማለት ነው። ሻርፕ ላይ አርካ ተሰቅላ ነበር እየደረሰባት ማለት ነው። እናም ግን ለራሷ ልታጠፋ ሳይሆን ያው ልታስፈራራ ወይንም ደግሞ ኪራን እንዲፈራ ማለት ነው። ማለትም እሷ እንዲንከባከባት ማለት ነው። ምን ሆነሽ ነው ምናምን ነገር እንደዚህ የምታደርጊው ሲላት እና ታዲያ ለምን ትናገረኛለህ ትለዋለች ማለት ነው። የተናገራት እንግዲህ ሚስቴ እኮ ነች ተይ እንጂ እሷንስ ለምን ትሰድቢያታለሽ ነው ያላት ማለት ነው። እናም አትስደቢያትኝ እንዲሁም ደግሞ ቪዲዮ ያለ ፍላጎታቸው አትቅረጫቸው ነው ያለ ማለት ነው። ኩሽናም ገብተሽ ጽናትን ራሱ ሁለተኛ ቪዲዮ እንዳቀርጫትኝ በቃ ምናምን ይላታል ማለት ነው። እሷ ግን እየዞረች ቪዲዮ መቅረጽ በቃ እንደዚህ እዚህ ሀገር እንደዚህ ናቸው እና ይሄ በጣም ነው የምትገርመው እውነት ለመናገር እንደዛ እያደረገች ነው። ለዛ ነው የታነቀችው። እንግዲህ ስታነቅ ደግሞ አይደለም ማለት ነው። ናሁን ጋር አይስማሙም። ስትናገረው ራሱ በህልም አሳውቄብሃለሁ ድሮ ሚስት ስላልሆንክ ነው ትለዋለች ማለት ነው። እና ኧረ በይ እናቴ አንቺ እዛው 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 የራስሽ ጉዳይ እያለ መራዊት ደግሞ እንግዲህ ዛሬ በዛሬው የለችም ማለት ነው። መራዊት ራሱ ምስኪን ነች፣ ሲያማታል። ነገር ግን ናሆምን በጣም ታፈቅረዋለች ማለት ነው። ግን ስታስበው ያማታል። የሚያማት ስለሆነ ደግሞ ማፍቀሩ ደግሞ በጣም ከባድ ነው። ምክንያቱም እሷ ምንም ነገር ማድረግም ሆነ ብቻ በጣም ከባድ ነው። ስለማትችል ብቻ በጣም ታዝናለች ማለት ነው። እናም ናሆም ጋር ኃይለኛ ፍቅር ይዟታል ማለት ነው። ናሆም ፍቅር አለበት። ያው እሷን የት እንዳለች ምናምን ይጠይቃል። የት ነች ያለችው መራዊት ስላል ብቻ አጠቃላይ ደስ ላይ የነሱ ማለት ነው። ግን ይህ ድራማ ውድ ቤተሰቦቼ እንግዲህ እስኪ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ ግን ሶሲ ከመጣች ድራማው አልተመቸኝም። ምክንያቱም የሚሰራቸው ነገሮች በጣም የሚያስጠላ መሰለ፣ ሰዎችን የሚያንቋሽሽ፣ ሰዎቹን የሆነ እንትን የሚል ይሄ ቆይተ ምንድን ነው የምንማርበት? ሰራተኛ አንቋሹ ነው ወይስ ምንድን ነው አልገባኝም። እሷ አሁን በቃ በጣም እሺ ቤቲንስ እሽት ይሁን እሺ፣ ምክንያቱም የኪራ ፍቅረኛ ስለሆነች ያው እሷም ስለምታፈቅረው ሊሆን ይችላል እና ለማናደድ ይሆናል ሰው። ስለዚህ ምንድን ነው ግን የምታደርገው ግን ጽናትን ግን በጣም ነው ወላ በጥፊ ራሱ መታታለች እና እዚህ ብዙ ነገር እያደረገቻት ነው ማለት ነው። እንደገና ደግሞ ስትመጪም ሆነ ስታናግሪ ጎንበስ ብለሽ አቤት እመቤት ነው እያልሽ ነው ማውራት እና እኔ ደግሞ ሂጅ ሳልልሽ እንዳትሄጂ ምናምን እያለቻት ነው። እና እኛም ወደፊት እንግዲህ ሰራተኛ ካለን እንደዛ አድርጉ ነው ወይ እኔ ትምህርት ማለት ድራማ እንድንማርበት ነው አንዳንድ የምናየው ማለት ነው። ሰው ስለዚህ አስተማሪ ነገር ማለት ነው። ሶሲ አልተመቸችኝም። ሶሲ ብትወጣና እንደ ድሮ ጽናትና ኪራ ከዛም በኋላ ደግሞ መራዊትና ናሆም ቢሆኑ በጣም የተሻለ ነው ማለት ነው። ኪራ ያው እንግዲህ በጣም ሶስቱም ጋር ነው ፍቅር ያለበት ማለት ነው። እንግዲህ ሴቶች እሱን በጣም አስቸጋሪ ነው ማለት ነው። መጨረሻው ምን ይሆናል? እንግዲህ የዓለም ጦርነት ሳይከፍቱ አይቀሩም ማለት ነው። ጽናትም ራሱ አብረው እነሱ ጋር ሲታያቸው በጣም ትናደዳለች። እንዲሁም ደግሞ ቤቲ እና እሱ አንድ ላይ ተቃቅፎ ኪራ ማለት ነው ስታያቸው ቤቲ ማለት ጽናት በጣም እየተናደደች ነበር። ያው ጽናትም ታፈቅረዋለች በደንብ በጣም ማለት ነው። ሶሲም ብቻ ይሄ ልጅ ቆይ ከስንት ይሁን እናም አንዱን ምረጥ ኪራ ስለዚህ ሶሲ ማለት ቤቲን በጣም አታናዳት። ቤቲ በጣም እየተናደደች ነው እና ይህን ይመስላል ውድ ቤተሰቦቼ፣ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ ለማን ይሆናል መጨረሻው፣ ማን ይሆናል፣ ማን ይወስዳል? I don't know እናያለን ማለት ነው። እና ሁላችሁንም አመሰግናለሁ። Like፣ share፣ subscribe አድርጉ። Bye bye። Thank you guys።